የማርቆስ ወንጌል። ማርቆስ ከጌታ ከኢየሱስ ክርስቶስን በምድር ላይ ቆይታ ከጻፉ የወንጌል ጸሐፊዎች መካከል አንዱ ሲሆን ኢየሱስ ሊሞት አካባቢ እንደተወለደ፣ በቤታቸውም ደግሞ ቤተ ክርስቲያን እንደነበረ መጽሐፍ ቅዱሳችን ይነግረናል። የመጽሐፍ ቅዱስ አስተማሪዎችም ይናገራሉ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል የሚባሉ የወንጌል መጽሐፎች አሉን። እነዚህ የወንጌል መጽሐፎች እያንዳንዳቸው ስለ ክርስቶስ ኢየሱስ የሚናገሩ ድንቅ የሕይወት ቃል ያለባቸው መጽሐፎች ናቸው። የእግዚአብሔር ቃል ለሚያነቡት ሰዎች መድኃኒት ነው፣ ፈውስ ነው። በመሰረቱ በ engineering concept mix ratio የሚባል አንድ ጉዳይ አለ። አንድ ዲዛይነር፣ አንድ አርክቴክት ወይም ሲቪል መሐንዲስ ዲዛይኑን ከሰራ በኋላ በቀጣይነት የሚሰራው mix ratio ነው። Mix ratio ነው ማለት ስንት ጠጠር፣ ስንት ሲሚንቶ፣ ስንት አሸዋ አብሮ ሊቀላቀል እንደሚገባው ማስላት አለበት። ትክክለኛ appropriate mix ratio ካላሰላ ወይ ሲሚንቶ ብቻ ይሆናል፣ ወይ ጠጠር ብቻ ይሆናል፣ ወይ ደግሞ አሸዋ ብቻ ይሆንና ህንፃው ይሰነጣጠቃል። ለጠንካራ ግንባታ፣ ለጠንካራ የመሰረት ስራ ረዥም ጊዜ እንዲያገለግል ከተፈለገ appropriate የሆነ mix ratio ያስፈልገዋል። አግባብነት ያለው ውህድ ሊያዘጋጅ ይገባዋል። ጴንጤም ትክክለኛ የሆነ mix ratio ያስፈልገዋል። ብዙ ጴንጤ ወይ መዝሙር ብቻ ነው፣ ወይ ትንቢት ብቻ ነው፣ ወይ ቃል ብቻ ነው። ቃል ብቻ ሲሆን ጠጠር ብቻ ይሆናል። መዝሙር ብቻ ሲሆን አሸዋ ብቻ ይሆናል። ትንቢት ብቻ ሲሆን ሲሚንቶ ብቻ ይሆናል። ይሰነጣጠቃል። በአግባቡ mix ካልተደረጉ በትንቢት ብቻ የምትኖሩት፣ በይታየኛል የምትኖሩት ክርስትና የለም። ክርስትና በእግዚአብሔር ቃል መሰረት የሚመራ፣ ሕገ መንግስቱ ቃሉ የሆነ ሕይወት ነው ክርስትና። የእግዚአብሔርን ቃል ማንበብ ለሕይወታችሁ እጅግ በጣም አስፈላጊ ነገር ነው። ቃሉን የማያነብ ሰው መሪ እንደሌለው መኪና ነው። መኪና ሞተሩ የቱንም ያህል ጠንካራ ቢሆን መሪ እስከሌለው ድረስ ግን ወደሚፈለገው አቅጣጫ ሊመጣ አይችልም። የእግዚአብሔርን ቃል የማያነብ ሰው መሪ እንደሌለው፣ ኮምፓስ እንደሌለው የመርከብ ካፒቴን ነው። ብዙዎቻችሁ የምትፈልጉት እኛ እንድናነብላችሁ እናንተ እንድትነግዱ ነው። ብዙዎቻችሁ የምትፈልጉት እኛ እንድንጸልይላችሁ እናንተ ውጭ ሀገር እንድትሄዱ ነው። ብዙዎቻችሁ የምትፈልጉት እኛ ጾም ጸሎት እንድንይዝ እናንተ እንድታገቡ ነው። ከዚህ በኋላ ውጭ ሀገር እንድትሄዱም አንጸልይም፣ እንድታገቡም አንጸልይም። እራሳችሁ ነው የምትጸልዩት። ወጋው እራስ ነው የምትጸልየው። ይሰማል ወይ? እዚህ ሀገር ያሉ ወጣቶች በብዛት ስፖርት ይሰራሉ አሉ። ቪክቶር ስፖርት ሰርቶ ዮናታን ጡንቻ አያወጣም። ዮናታን ጡንቻ ሊያወጣ የሚችለው ዮናታን ስፖርት መስራት ከቻለ ብቻ ነው። ፓስተራችሁ መጽሐፍ አጥንቶ እናንተ ጠንካራ ጴንጤ አትሆኑ። ፓስተራችሁ ጸልዮላችሁ እናንተ ጥሩ ክርስቲያን አትሆኑ። ብዙዎቻችሁ ችግራችሁ ፓስተራችሁ ብቻ ነው መንፈሳዊ የህይወት ልምምድ የሚለማመደው። ወዳጆቼ፣ ትክክለኛና የተሳካ ክርስትናና ህይወት መኖር ከፈለጋችሁ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማጥናት አማራጭ የለውም። ትላልቅ ሞባይል ከምትይዙ መጽሐፍ ቅዱስ ያዙ። ሴቶች ሰው ሀገር ሲቀይር የማይዘውን ቦርሳ ከምትይዙ መጽሐፍ ቅዱስ ያዙ። አባቶቻችሁ የኖሩት በታንክና በመድፍ አይደለም፣ በመጽሐፍ ቅዱስ ነው። አሜን በል። ነጮቹ ሰው ከማግባት ውሻ ወደ ማግባት፣ ፈረስ ወደ ማግባት፣ አሳማ ወደ ማግባት እየተሸጋገሩ ያሉት መጽሐፍ ቅዱስ ጥለው ነው። ፈረንጆቹን ያሰለጠነ ያዘመነ የእግዚአብሔር ቃል ነው። ይሄንን ሲጥሉ ሴት ከሴት ጋር ወንድ ከወንድ ጋር መጋባት ብቻ ሳይሆን ውሻ ማግባት ጀምረዋል። መጽሐፍ ቅዱስ የጣለ ትውልድ መጨረሻው ትዳሩ ከውሻ ጋር ነው የሚሆነው። መጽሐፍ ቅዱስ አይታፈርበትም። የእግዚአብሔር ቃል አይታፈርበትም። መንግስቱ ኃይለማርያም አብዮቱ ይቅደም ብሎ ነበረ። አብዮቱም ወድቋል፣ መንግስቱም ዚምባብዌ ገብቷል። የእግዚአብሔር ቃል ግን ጸንቶ ለዘላለም ይኖራል። ይሄ ቃል ሳይሻርና ሳይለወጥ ብዙ ሰዎች ስልጣናቸው ተሽሯል፣ ዝናቸው ቀርቷል፣ ወድቋል። የብዙ ሰዎች ሀብት ረግፏል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ዛሬ በፊታችሁ የምታዩት ዮናታን ነገ አይኖርም፣ ይደክማል፣ በብዙ የህይወት ውጣ ውረድ ውስጥ ይገባል። ሳይለወጥ ለዘላለም የሚኖር ብቻውን ጌታ የሆነ አምላካችን ብቻ ነው። አሜን ይባላል። በዚህ መጽሐፍ አናፍርም። ይህ መጽሐፍ ውጩ ጥቁር ቢመስላችሁም ውስጡ ግን ሕይወት ነው። ይህም መጽሐፍ የቀለዱበት ሰዎች ዛሬ ከአፈር በታች ገብተዋል። ይህም መጽሐፍ የቀለዱበት ሰዎች ብዙ ሰዎች አፍረዋል፣ አንገት ደፍተዋል። በዚህ መጽሐፍ የቀለዱ ሰዎች በብዙ ውርደት ውስጥ አልፈዋል። እኔ ነግራችኋለሁ፣ ይሄ ትውልድ የሚያዋጣው ጦር ከመያዝ፣ ጩቤ ከመያዝ፣ ሽጉጥ ከመያዝ፣ የቱንም ነገር ከመያዝ መጽሐፍ ቅዱስ መያዝ ያዋጣዋል። በሚቀጥለው አንድ ወር መጽሐፍ ቅዱስ የመያዝ ቀን ብለን 50,000 የሀዲያ ህዝብን የምጠራበት ፕሮግራም እናዘጋጃለን። ፕሮግራሙ አንድ ፕሮግራም ብቻ ነው። እሱም መጽሐፍ ቅዱስ የመያዝ ፕሮግራም ነው። ጠዋት ወጥተን መጽሐፍ ቅዱስ ይዘን ከፍ አድርገን ይሄ ቃል ለዘላለም ጸንቶ ይኖራል ብለን፣ ጸንቶ የሚኖር የእግዚአብሔር ቃል፣ ለትውልድ መልስ ያለው የእግዚአብሔር ቃል፣ ለፖለቲከኞች መልስ ያለው የእግዚአብሔር ቃል በደንብ አድርጋችሁ አሜን በሉ። የኢትዮጵያ ፖለቲካ የሚፈወሰው ከዚህ መጽሐፍ በሚወጣ የህይወት ቃል ነው የሚል ሰው አሜን ይበል። የኢትዮጵያ ፈውስ አክቲቪስቶቹ ጋር አይደለም ያለው፣ እዚህ መጽሐፍ ውስጥ ነው ያለው። ስለዚህ መጽሐፍ ያዙ፣ መጽሐፍ ያዙ። የ60,000 ብር ሞባይል የምትይዙ፣ ባጃጅ የምትይዙ፣ እንደዚህ ሞባይሉን ሸጣችሁ መጽሐፍ ቅዱስን መያዝ አለባችሁ። በማርቆስ ወንጌል መጽሐፍ ምዕራፍ 5 ላይ እንደዚህ ያነባሉ። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትስም እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና። በጣም የሚገርመኝ እዚህ ቦታ ላይ ነበር፣ ነበር፣ ነበርና ነበር፣ ነበር ነው የሚለው ማርቆስ። ነበር ማለት አሁን የለም ማለት ነው። ይታሰር ነበር፣ ያስቸግር ነበር። ብዙ ሰዎች ሞክረው አይችሉትም ነበር። ዘንድሮ በ2012 ዓመተ ምህረት ያስጨነቃችሁ ከዚህ በፊት ነበረ የሚሆንበት ዓመት ይሆናል። እንጨነቅ ነበር፣ እንሰጋ ነበር፣ እንፈራ ነበር። አሁንስ አንፈራም። እናጎነብስ ነበር፣ እንሳቀቅ ነበር፣ እንገዳደል ነበር፣ እንጣላ ነበር። አሁንስ ነበር ይልና እንደዚህ ይላል። ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ማጃና ጋጃ ሊያሸንፈውም የሚችል አልነበረም። ሁል ጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ይጮህ፣ ሰውነቱንም በድንጋይ ይቧጭር። ኢየሱስም ከሩቅ ባየ ጊዜ ሮጦ ሰገደለት፣ በታላቅ ድምፅም እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከሀገርም ውጪ እንዳይሰዳቸው አጥብቆ በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ወደ እሪያዎቹ እንድገባ ስደደን ብለው ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። ከዛስ 2000ም ያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር። በዚህ ቦታ ያነበብኩላችሁ የእግዚአብሔር ቃል የሚናገረው ኢየሱስ ክርስቶስ ጌርጌሴኖን ወደሚባል ሀገር እንደመጣና በዚህ ሀገር በመቃብር ዳር ይኖር የነበረ አንድ መንፈስ የነበረበት ሌጌዮን የሚባለው የሮማ ወታደር፣ 6000 የሮማ ወታደር ቁጥር ያለው ብዛት ማለት ነው። ብዛታቸው 6000 የሚደርስ መንፈስ የነበረበት አንድ ሰው እንደነበረ የእግዚአብሔር ቃል ይነግረናል። በዚህ ሰውዬ ላይ ይሰራ የነበረው መንፈስ ሶስት ነገር በማድረግ ራሱን የሚገልጥ መንፈስ ነበረ። ጌታ ኢየሱስ ወደ ጌርጌሴኖን መጥቶ በዚህ ሰውዬ ላይ የነበረውን መንፈስ አስወጥቶ ሌላ ምንም ነገር ሳያደርግ፣ ሌላ ምንም ነገር ሳይነካ ተመልሶ ከዛ ከተማ እንደወጣ የእግዚአብሔር ቃል ይነግረናል። በዚህ ሰውዬ ላይ የነበረው መንፈስ ሶስት ነገር ያደርግ የነበረ መንፈስ ነው። በዚህ ሰውዬ ላይ የነበረ መንፈስ ሶስት ነገር ያደርግ የነበረ መንፈስ ነው። በዚህ ሰውዬ ላይ የነበረው መንፈስ ስንት ነገር ያደርግ ነበር? ስንት ነገር ያደርግ ነበር? የመጀመሪያው ነገር ምንድን ነው ካላችሁኝ፣ መንገድ ይዘጋ ነበረ። እሱ ባለበት ቦታ ማንም ማለፍ አይችልም። እሱ ካለ በዚህ በኩል መሄድ ስትችል እንደዚህ ዞረህ ነው የምትሄደው። በአጭር አማርኛ የ30 ደቂቃውን መንገድ የ3 ሰዓት፣ የ3 ሰዓቱን የ3 ቀን፣ የ3 ቀኑን የ3 ሳምንት፣ የ3 ሳምንቱን የ3 ወር፣ የ3 ወሩን የ3 ዓመት ያደርግባቸው ነበር። ኃይለኛ መንፈስ ከመሆኑ የተነሳ ድንጋይ የያዘ ሰውነቱን እየቧጨረ ብቻ ሳይሆን በብረትና በሰንሰለት እየታሰረ ይበጥስ ስለነበረ፣ ያስፈራራቸው ስለነበረ፣ ያስጨንቃቸው ስለነበረ አይጠጉትም ነበር፣ አይጠጉትም ነበር። በሚገርማችሁ ሁኔታ ጌታ ኢየሱስ ክርስቶስ ወደ ጌርጌሴኖን አገር በታንኳ እንሻገር ብሎ ሲመጣ የመጣው ወደዚህ መንገድ ይዘጋ ወደ ነበረና ጊዜያቸውን ያራዝም ወደ ነበረ ወደዚህ መንፈስ ነው የመጣው። በእርግጠኝነት ዛሬ ማታ የእግዚአብሔር መንፈስ ወደ እናንተ እንደዚህ ሊያደርግ ይመጣል። መንገድ የዘጋባችሁን ነገር ሊመታው በኢየሱስ ስም ይመጣል። ብዙዎቻችሁ በጠዋት መድረስ ሲጠበቅባችሁ፣ በማለዳ መድረስ ሲጠበቅባችሁ፣ በጊዜ መድረስ ሲጠበቅባችሁ፣ በጠዋት መድረስ ሲጠበቅባችሁ፣ ማሸነፍ ሲጠበቅባችሁ፣ ድል ማድረግ ሲጠበቅባችሁ፣ መሽቶባችሁ እንድትደርሱ የሚፈልግ መንፈስ በኢየሱስ ስም ይመታ። ይኸውላችሁ ይሄ መንፈስ እዚህ ጋር ካለ፣ ይሄ መንፈስ ያለበት ሰውዬ እዚህ ጋር ካለ፣ እዛ ጋር የምትፈልጋት ልጅ ካለች እሱ እዚህ ጋር ስላለ በዚህ በኩል ሄደህ ማግኘት ስለማትችል በዛ ነው የምትዞረው። አንተ ስትዞር ቀኑ ይመሻል፣ ትደክማለህ፣ ጫማን ትጨርሳለህ፣ ጉልበትን ትጨርሳለህ። በጊዜ እንዳትደርሱ፣ ጠዋት ሳለ እንዳትደርሱ፣ ውጤታችሁ ጋር እንዳትመጡ፣ መንገድ የዘጋባችሁ መንፈስ በኢየሱስ ስም ይመታ በለው። አሜን በል አንተ። በተለይ በተለይ በሆሳና ልጆች ላይ፣ በሀዲያ ልጆች ላይ መንገድ የዘጋ መንፈስ የተመታ ይሆን። ጠዋት ወጥታችሁ፣ ጠዋት ወጥታችሁ በጊዜ እንዳትደርሱ፣ ውጤታችሁ ጋር እንዳትመጡ፣ ስኬት ጋር እንዳትመጡ፣ መንገድ ዘግቶ የሚከራከራችሁ፣ በዚህ ስትሉት በዚያ፣ በዚያ ስትሉት በዚያ፣ ኢትዮጵያ ስትሉት ውጪ፣ ውጪ ስትሉት ኢትዮጵያ፣ እዚህ ከተማ ስትሉት ዝግ፣ አዲስ አበባ ዝግ፣ ወደዛ ስትሄዱ ሐዋሳ ዝግ፣ ነገር በጠቅላላ የዘጋባችሁ ዛሬ ማታ በኢየሱስ ስም ይገለበጣል። እኔ ሳስተምር የእግዚአብሔር መንፈስ ብዙ ነገሮችን እንደሚፈታ አውቃለሁ። ቀለበት ከጣት ላይ እንደሚወልቅ እንደዛ መውጫ መግቢያ የነሳችሁ መንፈስ በኢየሱስ ስም ይመታል። ኢያዲና ማትራ ለቫንታ ጋጀነ ሜትር ለቬንቶ ጎጆ ነሞትሮ ለቮዶ ሊባንታንታ ጋጃና ዲና ማትሮ ለቮጎጆ እያጊና ማትሪላ ማትሮ ለቮጎጆ ነማትሪ ለበላ ምን ማለት መሰለህ? መፍዙዝ የተመታ ይሁን ማለት ነው። ስማኝ ልንገርህ፣ እበለኝ እበለኝ። ይኸውልህ በ100 ዓመት የምትሰራው ቤት ምን ይሰራልሃል? ከዘራ ይዘህ የምትገዛው መኪና ምን ይሰራልሃል? በጊዜ የማትደርስበት ነገር ምን ይሰራልሃል? በጊዜ ወደ ነገር እንዳትደርስ መንገድ የዘጋብህ በኢየሱስ ስም ይመታ። እንዳትማር መንገድ የዘጋ ይመታ። እንዳትነግድ መንገድ የዘጋ ይመታ። እንዳታገለግል መንገድ የዘጋ ይመታ። ናናናና በጋጃና ማድራ እንደዚህ ያለው በመንፈሴ ሳር ከመሬት እንደሚነቀል እንደዛ ከዚህ ከተማ እንቅፋት የሆኑ ጉቶች ይነቀላሉ። በኢየሱስ ስም ይነቀላሉ። ስማ፣ ማገልገል ካለብህ በጊዜ ነው ማገልገል ያለብህ። መስራት ካለብህ በጠዋት ነው መስራት ያለብህ። በጌታ በኢየሱስ ስም በወንድሞችህ ላይ፣ በዘመዶችህ ላይ፣ በዘር ማንዘርህ ላይ መንገድ ዘግቶ የሚያስጨንቅ መንፈስ ዛሬ ማታ በኢየሱስ ስም ይገለበጣል። የእግዚአብሔር መንፈስ እንደዚህ ይናገረኛል። እዚህ ከተማ በጣም የተቀቡ መንፈስ ያለባቸው፣ ለዓለም የሚተርፍ anointing ያለባቸው ወንዶችና ሴቶች ወጣቶች አሉ ይለኛል። ነገር ግን እንዳይገለጡ ይለኛል። ዘግቶ የያዘባቸው፣ እንቅፋት ሆኖ የያዛቸው፣ የሚያዘገያቸው መንፈስ አለ ይለኛል። ዛሬ አለኝ ጌታ፣ ሳር ከመሬት እንደሚነቀል ነቅለዋለሁ አለኝ ጌታ። ኤላማ አደንታ ዘአማትሩ ላቫንቴ ጌጄ ኤላም አቱና ሉጋ ጂና ማትሬ ሌቬንቴ ጌጄ ኔሜትሩ። አሁን እኔ የምናገረው ፕሮግራም ላለበት ወጣት ነው። እያ ቫንቶ ጎጆ ነው ሞትሪ ለቫንታ ኤላላላ ቫንታ ጋጂና ማትረ ለቨ ኢላናናናና አንተ ከኔ ነው እንጂ የራከው ከመንፈስ ቅዱስ አልራክም። ስለዚህ ተናገር፣ ተናገር፣ በልሳን ተናገር። በኢየሱስ ስም እፈጥናለሁ፣ በኢየሱስ ስም እፈጥናለሁ፣ በጌታ በኢየሱስ ስም እፈጥናለሁ። አይመሽብኝም፣ እፈጥናለሁ፣ አይመሽብኝም፣ እፈጥናለሁ። መንገድ ዘግቶ ያስጨነቃችሁ፣ መንገድ ዘግቶ እንዳታገለግሉ መንገድ የዘጋባችሁ፣ እንዳታገቡ መንገድ የዘጋባችሁ፣ እድሜያችሁ እየተቆጠረ ሰዓቱ እየሄደ እየመሸባችሁ እንደሆነ የምታስቡ፣ ባዶ እንደሆናችሁ የምታስቡ፣ 2011 እስከ ጳጉሜ 6 ድረስ መሄድ መምጣት መሄድ መምጣት ድካም ብቻ ነኝ ያላችሁ ሰዎች፣ ድካም ብቻ፣ ልፋት ብቻ፣ ላብ ብቻ፣ በቃ አቅቶኛል ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል። ሰባሪው እየሰበረ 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 ከፊታችሁ ይሄዳል ይላችኋል። ላላላላ ባጋጃና ማትራ ለቨንቴጌ ቼኔ ሜትር ሌቤ። እኔ ለራሴ ነው ቃል የምናገረው። እንደዚህ ሆኜ አልሞትም። ይሄ መጨረሻ አይደለም። ይሄ እኔ ልክ አይደለም። ይሄ እኔ ቦታ አይደለም። ኢላማዳንታ ካቻና ማትራ ለፋንቶ ጎጆ ነው ሞትሪ ለበታ ኢያላ ዲጋቲና ማትሮ ለፎንቶ ጎጆ ነው ሞትሮ ለቮ ዲጋቲና ማትራ ለቫ ሉጋ አቲና ማትራ ለፌንቴ ጌ ቼኔ ሜትር ለፎቶ። ስማ፣ ቴሌቪዥንን ለአዲስ አበባና ለሐዋሳ ሰፍሮ የሰጠው ማን ነው? ወጋው በጌታ በኢየሱስ ስም። እዚህ ከተማ ቅባት አለ። እዚህ ከተማ መንፈስ አለ። እዚህ ከተማ ታላላቅ ራእዮች አሉ። ኢየሱስ ማዕበሉን አልፎ ባህሩን ተሻግሮ የመጣው ወደዚህ መንፈስ ይዘጋ ወደ ነበረ መንፈስ ነው። በዚህ በሆሳና ከተማ በሀዲያ ምድር ላይ እንዳትወጡ እንዳትገቡ፣ በጊዜ እንዳትደርሱ፣ ውጤት ጋር እንዳትመጡ፣ ስኬት ጋር እንዳትመጡ፣ በረከት ጋር እንዳትመጡ መንገድ ዘግቶ የሚያንከራትታችሁ፣ በአንድ ጉዳይ ዘመን የጨረሳችሁ፣ በአንድ ጉዳይ ዓመታት የፈጃችሁ፣ ለአንድ ነገር ዕድሜ የቆጠራችሁ፣ ለአንድ ነገር የምትዞሩ በጌታ በኢየሱስ ስም ከዚህ በኋላ ይላችኋል የሰራዊት ጌታ እግዚአብሔር፣ በኢየሱስ ስም መንገድ የዘጋባችሁ ተመታ። I receive it. I receive it in Jesus' name. እኔ ለራሴ ነው የምወስደው። ማዕዳንታ ገዳና ቡንታ ጋዲና ማትሬ ሌቬንቴ ገጄ በልጄ ላይ ነው አሜን ምለው። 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 አንዳንድ ሰዎች እንደዚህ ይሉኛል፣ ዮኒ በጣም ተሳክቶልሃል፣ ውጤታማ ነህ ምናምን ይሉኛል። 34 ዓመቴ ነው። ተሳክቶልኛል ያልኩት ለሰው እንጂ ለራሴ አይደለም። ለራሴ አልተሳካልኝ። ለሰው ነው ተሳክቶልኛል ያልኩት፣ ለሰው ነው። ለዛኛው ልጅ ነው ተሳክቶልኛል። ሲነሳ፣ ሲበረታ፣ ሲጽናና። እኔ ግን የነገረኝ ይሄ አይደለም፣ ያወራኝ ይሄን አይደለም። እኔ ገና ብዙ እልፍ የማይበት ብዙ ጉዳይ አለ። ይሄ ላቫንታ ካጂና ማትራ ላቫንቶ ጎጆ። ስማ፣ አንድ ሰው የሚሰማኝ ሰው ካለ፣ ዮኒ መጥተህ ትንቢት ተናግረህ ነበር ብሎ የሚለኝ ካለ፣ ስማኝ ልንገር፣ በጌታ በኢየሱስ ስም ያደረግከው ጫማ፣ የተማርክበት ትምህርት ቤት፣ አሁን የምትለብሰው ልብስ ያንተ መጨረሻ አይደለም። ይሄ እላዩ ላይ የነበረ መንፈስ፣ ሰውየው ላይ የነበረ መንፈስ የከተማውን ሰዎች በዛ መንገድ እንዳያልፉ ዘግቶባቸዋል። ስለዚህ ያ ሰውዬ ስላለ በዛ ሰፈር ማለፍ አይቻል። ያ መንፈስ ስላለ በዛ ሰፈር መሄድ አይቻል። ወዳጆቼ፣ ስንቶቻችሁ ናችሁ መነገድ ያልቻላችሁ፣ መማር ያልቻላችሁ፣ ማደግ ያልቻላችሁ? ትለፋላችሁ፣ ትደክማላችሁ፣ እድገት የለም፣ ውጤት የለም። ትሰራላችሁ፣ ትሰራላችሁ፣ ውጤት የለም። ዘግቶ ያዘባችሁ፣ ዘግቶ ያዘባችሁ በጌታ በኢየሱስ ስም ቀበቶ ከወገብ ላይ እንደሚፈታ የተያዘባችሁ ነገር በኢየሱስ ስም ይፈታል። ልክ ስሙኝ፣ ኃይሌ ገብረስላሴ ሩጫ ሲሮጥ አንዴ እንደሚደርባቸው፣ ሁለቴ እንደሚደርባቸው፣ ሶስቴ እንደሚደርባቸው፣ ዙሩ ሲከር አራት አምስት ጊዜ እንደሚደርባቸው እንደዛ ጌታ ኢየሱስ ክርስቶስ እንደዚህ ይናገረኛል። በዚህ ዓመት የተቀደማችሁ የመሰላችሁ ሰዎች በኢየሱስ ስም የምትደርቡበት ዓመት ይሆንላችኋል። መንገድ የዘጋ መንፈስ ነበር። አላሳልፍ ያለ መንፈስ ነበር። አላስነግድ ያለ መንፈስ ነበር። ኢየሱስም ተሻግሮ ወደዚህ መንፈስ ወዳለበት ሰውዬ መጣ። ቢሳካላቸው ትንሽ ሰዎች፣ ጥቂት ሰዎች ብቻ ቢሰሩ፣ ትንሽ ሰዎች ብቻ፣ በጣት የሚቆጠሩ ብቻ ቤት ቢሰሩ እነሱ፣ መኪና ቢገዙ እነሱ፣ ልጅ ቢድሩ እነሱ፣ ቢያድጉ እነሱ፣ የሆነ ነገር ቢሆንላቸው እነሱ፣ ለነሱ ብቻ እየከፈተ ለብዙዎች ምስኪኖች በር የሚዘጋ፣ መንገድ የሚዘጋ፣ ስለማትገብሩለት፣ ስለማታጎበድዱለት፣ ጸጉራችሁን ስለማታኩለት፣ ስለማትሰውለት መንገድ የዘጋባችሁ የቡዳ መንፈስ በኢየሱስ ስም ከዚህ ከተማ ይነቀላል። ወደዚህ ወደ ሆሳና ዞን በረከት እንዳይመጣ፣ በረከት እንዳይመጣ፣ ትልልቅ ፕሮጀክቶች እንዳይመጡ፣ በሀሳብ ደረጃ እንዲመክኑ የሚያደርግ፣ በእቅድ ደረጃ እንዲመክኑ የሚያደርግ፣ ትልልቅ ነገር ሊሰራ ሲል በቃ ተሰራ ብላችሁ ሰፍ ስትሉ ነገር የሚያዘገይ መንፈስ፣ ነገር የሚያቆይ መንፈስ፣ ነገር የሚያጓትት መንፈስ በኢየሱስ ስም ይመታል። ኢየሱስም ተሻግሮ ወደ ጌርጌሴኖን የመጣው መንገድ ይዘጋ ወደ ነበረ ወደዚህ እዚህ ሰውዬ ላይ ወደ ነበረው መንፈስ። ዛሬ ማታ አንድ የሚያምን ሰው ካለ፣ ይሄው ጌታ ምስክሬ ነው። እፈጥናለሁ ብሎ ወንድማችሁ እንደዘመረ፣ እዛ ጋ እንዳለ፣ ክብር ጋ እንዳለ ጌታ ለሆሳና ሕዝብ ይለኛል፣ ይሄ 2012 ዓመተ ምህረት የፍጥነት ዓመት ነው ይለኛል። ይሄ ዓመት ይለኛል የፍጥነት ዓመት ነው ይለኛል። እንደዚህ ይለኛል ጌታ፣ ይሄ ዓመት ይለኛል ያልጠየቃችሁ ጥያቄ መልስ የምታገኙበት ዓመት ነው ይለኛል። ሃሌሉያ፣ ሃሌሉያ። ለአገልጋዮች resource የሚለቀቅበት ዓመት ነው። ሁለተኛው በዚህ ሰውዬ ላይ የነበረ መንፈስ፣ የመጀመሪያው መንገድ ይዘጋ ነበር። ሁለተኛው ተሞክሮ ያልተቻለ መንፈስ ነው። በብረትና በሰንሰለት ይሞክሩታል፣ አልቻሉትም፣ ይበጥሳል። ጌታ ተሻግሮ የመጣው ወደዚህ ተሞክሮ ወዳልተቻለ መንፈስ ነው። በብዙ በኩል ሞክራችሁ ወዳቃታችሁ፣ በብዙ መንገድ ሞክራችሁ ወዳልቻላችሁት ጉዳይ ጌታ በዚህ ዓመት እመጣለሁ ይላችኋል። እመጣለሁ በዚህ ዓመት። ወንድሞቻችሁ ሞክረውት ያልሆነ፣ እህቶቻችሁ ሞክረውት ያልሆነ፣ አባቶቻችሁ ሞክረውት ያልሆነ፣ ሲሞከር የሚከሽፍ፣ ሲሞከር የሚከሽፍ፣ ከአቅሜ በላይ ነው ብላችሁ የተዋችሁት፣ ከኔ ችሎታ፣ ከኔ ትምህርት፣ ከኔ እውቀት በላይ ነው ብላችሁ ወደ ተዋችሁት ጉዳይ ዘንድሮ ተሻግሮ ይመጣላችኋል።
ሶስተኛ ይሄ መንፈስ አሳማ የሚያበዛ መንፈስ ነበር። ሊበዛ የማይገባውን ያበዛ የነበረ መንፈስ ነው። ሊበዛ የማይገባውን የሚያበዛ መንፈስ፣ ኢየሱስ ተሻግሮ የመጣበት መንፈስ ሊበዛ የማይገባውን ነገር የሚያበዛ መንፈስ ነበረ። እዚህ ከተማ ሆስፒታል እንዳይበዛ፣ ትምህርት ቤት እንዳይበዛ፣ ቤተ ክርስቲያን እንዳይበዛ፣ ሺሻ ቤት እንዲበዛ፣ መጠጥ ቤት እንዲበዛ፣ ጫት ቤት እንዲበዛ የሚሰራ፣ ሊበዛ የማይገባውን እያበዛ ሊበዛ የሚገባውን የሚያጠፋ መንፈስ አለቅልቄ ደፋውላችሁ። አገልጋይ ከማብዛት ዱርዬ የሚያበዛ መንፈስ፣ ጠላት የሚያበዛ መንፈስ በኢየሱስ ስም የተመታ ይሁን። በማርቆስ ወንጌል ላይ ኢየሱስ ወደ ጌርጌሴኖን መጣ የሚላችሁ ለዚህ ነው። ኢየሱስ መጣ። ሃሌሉያ አሚን ነው።